እድሜያቸው 61 የደረሰ፣ ጸጉራቸው ነጭ የሆነ፣ በሽበት የቀድሞ የዋንጫ አሸናፊነት ታሪካቸውን በትልልቅ ክለቦች ማስቀጠል ያልቻሉ አሰልጣኞች አሁን ገሸሽ እየተደረጉ ይገኛሉ። የዘንድሮ የቻምፒየንስ ሊግ አሸናፊ ካርሎ አንቼሎቲ እንኳን ወደ ኤቨርተን ሲሄዱ ውይ ካርሊቶ አሁንስ በቃ ከደረጃቸው ወረዱ ብለን ነበር። ሪያል ማድሪድ መልሶ እምነት ጥሎባቸው ጠርቷቸው ታሪካቸው በድጋሚ ተቀይሯል። አሁንም በሚቀጥለው የውድድር ዘመን ሌላ ክብሮችን ሊደራረብ የሚችል ቡድን በእጃቸው ላይ አለ። እሳቸውም ለዚህ ነው በሪያል ማድሪድ የአሰልጣኝነት ባጄን እሰቅላለሁ ያሉት። እንደ እሳቸው ግን እስከ 60ዎቹ ዕድሜ ውስጥ በመግባት ለረጅም ጊዜ በከፍተኛ ደረጃ ውጤታማ አሰልጣኝነት መቀጠል ከባድ እንደሆነ ከሞሪኒዮ በላይ ማስረጃ ያለ አይመስለኝም። ዦዜ ራሳቸውም አውቀውታል መሰለኝ። ከአምስቱ ታላላቅ ሊጎች ውጪ ለመስራት ሲወስኑ ዓለም ሁሉ የእሳቸው ጀንበር እያዘቀዘቀች መሆኑን ተረድቷል። ግን ፈርናንዶ ሳንቶስ ከፖርቱጋል ብሔራዊ ቡድን አሰልጣኝነት በቃኝ ሲሉም እኮ ሞሪኒዮ ለብሔራዊ ቡድን ታጭተው ነበረ፣ እምቢ ብለው ነው እና አሁን ይቆጫሉ። ያኔ መያዝ ነበረብኝ ብሔራዊ ቡድኑን እያሉ። የሚኖሩት በክለቦቹ ከተማዎች ቢሆንም አሁንም በለንደን መኖሪያ ቤት አላቸው። እንግሊዝን ይወዳሉ። በማንቸስተር ዩናይትድ አሰልጣኝነታቸው ቆይታ በ2 ዓመት ተኩል ሆቴል ውስጥ ቆይተዋል፣ ኖረዋል። ምክንያቱም ለንደን መኖሪያ ቤታቸው ስላለ ወላጆች ማነው ቤተሰቦቻቸውን ወደ ማንቸስተር ከማምጣት ይልቅ የማንቸስተር ነገር ጊዜያዊ እንደሆነ አውቀው ነው ያን ያደረጉት ይባል ነበር። ግን ጆዜ ለዘመናት የተመኙትን የኦልትራፎርድን ኃላፊነት በአግባቡ ተጠቅመውበታል ተብሎ አይታሰብም። ምንም እንኳን እርሳቸው እስከ ዛሬ ድረስ ካገኘሁት ውጤት ሁሉ በዩናይትድ ሁለተኛ ያጠናቀቅኩበት የፕሪሚየር ሊግ ውጤት የበለጠ ነው። የፕሪሚየር ሊግ ውጤት የበለጠ ነው። እዚያ ስቴዲየም ላይ ብሎ ቀጠሮ በትንም ሰዓት ያውቃሉ ደጋፊዎች። ውድ አድማጮች፣ ኢስታንቡል ውስጥ ያለው የኳስ ፍቅርና ስሜት የተለየ ነው። እስቲ በደርቢዎቻቸው ላይ እየተፈጠሩ ያሉ ስሜትን መቆጣጠሪያ አመጣሽ የሆኑ አደጋዎችን ተመልከቱ። ወይም ደግሞ ደጋፊዎቻቸው ለክለቦቻቸው ያላቸው ፍቅር በሀገሪቱ እግር ኳስ ምን ያህል ስር የሰደደ ባህል እንደሆነ የቱርክ ፊልሞች ላይም ትመለከታላችሁ። እዛ በ art ኣቸው ላይ ሳይቀር ይንጸባረቃል። እና ፌኔርባቼ ለሚቀጥለው የውድድር ዘመን፣ ለሚቀጥለው ዓመት፣ በቅርብ ጊዜ፣ የሚቀጥለው ዓመት አይመስለኝም፣ በቅርብ ከጥቂት ወራት በኋላ የፕሬዝደንታዊ ምርጫ አለ። የሚሰጡት ድምፅ ፕሬዚደንቱ ለክለቤ ምን ሊያደርግልኝ ይችላል በሚል፣ ክለቤን ይጠቅማል አይጠቅምም በሚል የራሳቸውን ድምፅ ሰጥተው ነው የሚያስመርጡት። እና እኛ ሰው ታዲያ የምረጡኝ ቅስቀሳቸው ላይ እኔን ከመረጣችሁኝ ጆዜ ሞሪኒዮን በአሰልጣኝነት አመጣለሁ ብለው ቃል ሲገቡ ነበር።
እዛኛው ላይ ከፈትሽ ያስገባሽ።
ይሄ ስለታቸው ግን አልሰመረም፣ በሌላ መልኩ ተጠለፈ። ውድ አድማጮች፣ እሳቸውን አሁን እኚህን እጩ የሚፎካከሩት አሁን በስልጣኑ ላይ ያሉት ፕሬዚደንት ናቸው። እርሳቸው ቀደሟቸውና ሞሪኖን በጓሮ በር አስማምተው አምጥተው ቁጭ አደረጓቸው።
በደጋፊውን ሰበሰቡና ደጋፊው ፊት ዦዜ ኮንትራቱን እንዲፈርሙ አደረጉ። አበደ ደጋፊው በደስታ። ምክንያቱም ፌኔርባቼ ለጆዜ ሞሪኖ ያንሳል። ዦዜ ሞሪኖ የሚለው ስም ደግሞ ለፌኔርባቼ ይበዛል። ስለዚህ ከሞሪኖ የበለጠ ፌኔርባቼ ይጠቀማል። ከሞሪኖ የበለጠ የቱርክ እግር ኳስ ይጠቀማል። ሞሪኒዮ ወደ ቱርክ ወደ ኢስታንቡል በመምጣታቸው ከዛ በኋላ ዦዜን ጠየቋቸው። እኛ እኮ እጩ ፕሬዚደንት እኮ እንዲህ ብለው ነበር፣ ተማክራችኋል ተብለው ተጠየቁ። እኔ ከማንም ጋር አልማከርም በዚህ ጉዳይ፣ ማንም ግባ ማንም ውጣ አይለኝም። ከተመረጠ ፕሬዚደንት ጋር ግን እሰራለሁ አሉ። አሁን በኃላፊነት ላይ ያሉት ቢቀጥሉም አዲሱ የቀድሞ ፕሬዚደንትም ተመርጠው ቢመጡም እኔ የፌኔርባቼ አሰልጣኝ ነኝ፣ ታማኝነቴ ለ football ክለቡ ነው አሉ። የፌኔርባቼ ደጋፊዎች እልህ ውስጥ ነው የሚገኙት። በከተማ ተቀናቃኞቻቸው የበላይነት ተወስዶባቸዋል። ላለፉት 10 ዓመታት ድል አልቀመሱ። 2014 ላይ የቱርክ ሻምፒዮን ሆኑ። Adiós። ከዛ በኋላ የለም። ዘንድሮ በ99 ነጥብ አንድ ጨዋታ ብቻ ተሸንፈው እንኳን ከ38ቱ ግጥሚያዎች ፌኔርባቾች ሻምፒዮን መሆን አልቻሉም። ጋላታሳራይ በ102 ነጥብ ሌላው ማንቸስተር ሲቲ ሆኖባቸው ድሉን ነጥቋቸዋል። የፌኔርባቼ ይህንን አንጻራዊ ውጤት ያስመዘገቡት አሰልጣኝ ገለል እንዲደረጉ ተደረገ። ከ3 ዓመት ኃላፊነት በኋላ ሞሪኖ ናቸው ፌኔርባቼን ወደ ሌላ ሊያራምዱ የሚችሉ ተብለው ታመነባቸው። ግን ሹመቱ ውጤት ከመፈለግ ብቻም አይመስልም፣ ፖለቲካዊ ነው። ቀደም ሲል ካልኳችሁ የምረጡኝ ዘመቻ አንጻር ሰውየው አሁን በኃላፊነት ላይ ያሉት እንደገና እንዲመረጡ የተጠቀሙበት መንገድም ጭምር ተደርጎ ነው የሚወሰደው። አሁን ዦዜ የፌኔርባቼ አሰልጣኝ ሆነዋል። ደጋፊው በልዩ ፍቅር ተቀበላቸው። እንዲህ አሉ ለደጋፊ ንግግር ሲያደርጉ፣ በተለምዶ አሰልጣኝ የሚወደደው ከድል በኋላ ነው። እኔ ግን ከድል በፊት ተወድጃለሁ። ከዚች ቅጽበት ጀምሮ የቤተሰባችሁ አባል መሆኔን ቃል እገባላችኋለሁ። ከዚች ቅጽበት ጀምሮ ይህ ማሊያ ቆዳዬ እንደሆነ ቃል እገባላችኋለሁ። ከፕሬዝደንቱ ጋር ከተገናኘን ጀምሮ ለእናንተ ለመጫወት ፍላጎት አድሮብኛል። ለእግር ኳስ ክለቡ ሕይወት እናንተ ናችሁና የሁላችሁም አሰልጣኝ መሆን እፈልጋለሁ አሉ። ከጭብጨባ ጋር ጩኸት ይከተላቸው ነበር። ከዛ ማሊያውን አነሱና በአናታቸው ላይ እንደ ደጋፊዎች አሽከረከሩት። ኮንትራቴን ከፈረምኩባት ቅጽበት ጀምሮ ህልማችሁ ሁሉ ህልሜ ነው አሉ ዦዜ። የአንድ ሰዓት ገደማ የፈጀ ትዕይንት ነበር አቀባበሉ። ከ25 እስከ 30 ሺህ ደጋፊ በስቴዲየም ተገኝቷል። ጨዋታ ያለ እስኪመስል ድረስ ውድ አድማጮች፣ ውድ አድማጮች።